አንድ ላይ ሆነን ብዙን አልፈናል። ይህም ተረስቶ ታሪክ ይሆናል። ይህም ተረስቶ ታሪክ ይሆናል።
ለሰዎች ብለህ የምትቆፍረውን ጉድጓድ አርቀህ አትቆፍረው። ነገ ጧት ምናልባች አንተ ልትገባበት ትችላለህና። ሰላም አሌይኩም ወራህመቱላሂ ወበረካቱ። ዲና የተከበራችሁ ቤተሰብ እንዴት ናችሁ? እንዲሁም ለክርስቲያን ወገኖች ሰላም ጤና ይስጥልኝ ብያለሁ። ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ። ሐረግ ክፍል 39 መጥቻለሁ። Like፣ subscribe አትርሱ። ባለፈው እንግዲህ እንዳያችሁት ቪዲዮ ላይ ያፌት ስልክ እያወራ እያለ ኢፋታ እንደምንም ተፍጨርጭራ በራሱ መሳሪያ ሆዱን ብላ ለማምለጥ ሞክራ አይታቸዋል። አምልጣለች። በራሴ ዳቦ ልብ ልብን አጣሁት እንደተባለው ሁሉ ያፌትም እጣ ፈንታ ያጋጠመው በራሱ መሳሪያ ኢፋታ እንዲታመልጥ ሆናለች ማለት ነው። እና ዛሬ ደግሞ ስትወጣስ ምን ያጋጠማት? ትያዛለች ወይ አትያዝም? ተያዟትስ ምን ያደርጓታል የሚለውን እስኪ አብረን እኔ እንግዲህ ስትወጣ ከበሩ ስትወጣ ጽዮን አገኘቻት። ጽዮንም ደንግጣ ኢፋታ ነሽ ወይ ዛሬ ከየት ነው የምትመጪው? ምን ሆነሽ ነው የምትፈሪው እንደዚህ ሆንሽው? እያለች ጽዮን በጥያቄ ትጠይቃታለች ኢፋታን። ኢፋታ ደግሞ ወሬውን ተይውና መጠየቁን ጥያቄውን ተይውና ደውይ ትላታለች። ጽዮን ደግሞ ተቦርሷ አውጥታ ስልኳን እየደወለች እያለ ስልኩም ደግሞ አይሰራም አይሰራም ስልኬ አይሰራም ስልኩ ብላ ጽዮን ለኢፋታ ትነግራታለች። ኢፋርታ እንደገና ደግሞ ኧረ ተይ ወንድምሽ ለመገደል እየተፈለገ ነው ብላ ኢፋርታ ለጽዮን ትነግራታለች። ጽዮንም ድንግጥ ብላ ወንድምሽ ነው የምትይው ምን አድርጎ ምን ማን ነውስ የሚፈልገው ብላ ትላታለች። የተሳሳተ ወረቀት ወይም የተሳሳተ መረጃ በመስጠቱ እየተፈለገ ነው እና ከወንድምሽ ጎን ሁኚ ብላ ኢፋርታ ለጽዮን ትነግራታለች። ጽዮንም ደንግጣ ምን የምልሽ ከማነውስ የሚያስፈራራሽ ማነውስ ይሄንን ጥላትሽ ማን ነው? ከየትስ ነው እየወጣሽ ያለሽው? ብላ ስትል ወሬ በመደጋ ኢፋርታ ወሬ በመደጋገምሽ ወንድምሽ ወደ ሞት እየተቃረበ ነው ብላ ለጽዮን ብላት እኔ የምነግርሽ ነገር ምንም ቢሆን ሰው እንዳታምኒ፣ ምንም ቢሆን ደግሞ ማንንም ናቲናል ሰው እንዳይቀብር እንዳያምንና እንዳይቀርብ ይህንን አስጠንቅቀሽ ንገሪው ብላ ኢፋርታ በአንድ ጎን ጽዮን በአንድ ጎን ሩጫ ጀመሩ። ጽዮንም እየሮጠች እያለ ወደ ወንድሟ እየሄደች ሄደች። ኢፋርታም እየሮጠች ደግሞ ለማምለጥ ስትሄድ እያለ ኢፋርታ የሆነች ሱቅ አገኘችና እዛች ላይ ስልክ ትሰጠኛለህ ብላ ስልኩን አንስታ ለወንድሟ ደጉ ለሚባለው ወንድሟ ደውላ እኔ ኢፋርታ ነኝ ና ቶሎ ስትለው ወንድሟም ደንግጦ ኢፋርታ ተየት መጣሽ? ከየት እኛ እኮ ተቸግረን ስንፈልግሽ መኖርሽንም ልናውቅ አልቻልንም ብሎ እሱም ወንድሟ ቦታው ነው ሰፈችለት። እየሮጠ መጥቶ ተገናኙ። ጽዮን ይሄ በዚህ እያለ ጽዮን ደግሞ በሩን ቀውጢ በሆነ ቁርቆራ እየቆረቆረች እያለ ወንድሟ ናቲነል ሩጦ ምን ሆነሽ ነው ጽ እንደዚህ የምትቆረቁሩ ያባረረሻል እንዴ ብሎ በሩን ውጩን ሁሉ አየና ልትወጣ ነው ወይ ብላ ጽዮን ወንድሟ ናቲናልን ትጠይቋል። አዎ ልወጣ ነው ብላ አላት። አይ አትወጣም ወንድሜ ትፈለጋለህና አትወጣም ብላ አለችው። ማን የሚፈልገኝ? እኔማ መውጣት አለብኝ ከዚህ ታልወጣው ትክክለኛ ህይወት አይኖረኝም እና መውጣት አለብኝ ብሎ አላት። ናቲናል ለእህቱ ይሄንን ሲላት ጽዮን ደግሞ አትወጣም ወንድሜ አንተን የሚገልህና የሚፈልግህ ሰው ስላለ ከዚህ ቤት አትወጣም ብላ ትትለው ጽዮን ወይ አንቺ ቆይ ማነው ይሄንን ያለሽ ብሎ ደንግጦ ይህ አትወጣለሁ ከዚህማ ካልወጣሁ ችግር ይደርስብኛል ብሎ ለጽዮን ይነግራታል። አሁን ይህን ታልሽ አትወጣም ብለሽ ታይሽ እኔ ለአንድ ሳምንት አትወጭም፣ እምቢ ታልሽ ደግሞ class ቆልፍብሻለሁ ብሎ ወንድሟ ናቲንን ለጽዮን ያስጠነቅቃታል። ይህም ብሎ ውጥት ሲል የተሳሳተ መረጃ ወረቀት የሰጠኸው አለና እሷም የምትወድህና ላንተ የምታስብልህ ናት ብላ ጽዮን ለናቲናል ስትነግረው የኔ ማን ይህን ያለሽ የኔ ጨረቃ ብሎ አፍ ሊያወጣ ሲል ጽዮን እየሮጠች አፉን አፈነችው። ምክንያቱም ጥላታቸው ብዙ ነውና ይታፈናል ወይም ይይዙናል ብለው ስለፈሩ ጽዮን የወንድሟን አፍ ዘግታ ያዘችውና ከዛ ተመልሶ በሩን ዘጉና ማን ይህን የኔ ጨረቃ መለጠች፣ ተንገላታለች እኮ ተሰቃይታለች፣ እኔ ታልደርስላት እሷ ራሷን ነፃ ወጣች ብሎ ናቲነል ለጽዮን ቁጭ ብሎ በአዘን መልኩ ይነግራታል። ጽዮንም ወንድሜ ወይ አይደለም እዚህ ቤት ውስጥ በጣም ጥላቶች አሉን፣ ግን አላወቅናቸውም እና እስከሚታወቁ ድረስ ራስህን ጠብቅ። ደግሞም አልነገረችኝም ጠላቶቻችን ማን እንዲሆኑ ልትነግረኝም አልቻለችም፣ በጣም ፈርታለች ወንድሜ ወይ ብላ ይህን እያለችው ይህን ብላ ጽዮን ለናቲነል ተናግረዋለች። ናቲነል ደግሞ ጥላታችን ማን ነው ግን ልናውቀው አንችልም፣ ግን ደግሞም እኔ የማይወደኝ ሰው የእኔ ሁሉ ነገር እኔን አግቶ እንዲያንገላታኝ የሚፈልግ ሰው አለኝ ብሎ ለጽዮን ይነግራታል። ጽዮን ደግሞ ማን ነው እሱ ስል ማን ነው እሱ ብላ ትጠይቋለች። አይ አሁን ላይ መናገር አልችልም ብሎ ለጽዮን ይነግራትና ጽዮን ደግሞ ናቲነል በቆመበት ሰዓት ወንድሜ ወይ ኢፋርታን ግን የምታገኛት እንደዚህ ሁነህ ነው ወይ? ብስቁልቁል ብለህ ፀጉርህም አድጓል። እንደዚህ ሁነህ ለምን ብታገኛት እንኳን በአንተ የተነሳ ትጥናናለች እና ራስህን ጠብቅ ብላ ትለዋለች። ይህ እያለ ተበስቁልቁል ያለሁ ወይ በቃ እንዲህ አዎ ወንድሜ እንደዚህ ሆነማ ይህ ፋርታ ማግኘት አትችልም አንተን ብላ ትትለው፣ ይህ እያለ በከፊል ደግሞ ኢፋርታና ደጉ ወንድሟ ቁጭ ብለው እንዳሉ ናቲነል ደውሎ ኢፋርታለች ወይ ብሎ ሲለው ኢፋርታ ደግሞ ለወንድሟ ለደጉ ቀርማ ስላስጠነቀቀችው ቁጭ እንዳሉ ወንድሟ ደጉ ኢፋርታ የት ነበር የከረምሽ? የት ነው? እኛ እኮ ልናገኝሽ አልቻልንም ብሎ ይነግራታል። ይህ እያለ ወንድሜ አሁን ወቅቱ አይደለም አልነግርህም፣ ከተናገርኩ ለሁላችንም ችግር ይመጣል እና ጠላትና ወዳጆቻችን ስላየሁ እኔን ታገኙ ይገሉኛልና አሁን ማወቅ አልችልም፣ ቦታ ይዤ እነግርሃለሁ፣ ግን ለማንም ሰው ማንነቴ አንተ ጋር መሆኑን እንዳትናገር ብላ ለወንድሟ ደጉ ነግረው፣ ግን ደግሞ ናቲነል ደህና ነው ወይ ትለዋለች። አዎ ደህና ነው፣ ግን አገባ አይደለ ስትለው አዎ አግብቷል፣ ግን ተመችቶታል ሲል አልተመቸውም፣ በማግባቱ እኔ በምክንያትም እንዳገባ አልገባኝም ብሎ ወንድሟ ደጉ ለኢፋርታ ይነግራታል። ግን ድምጡን ልስማው ስትል ደውሎ ሲደውል ድምጡን ሰምታው እሷም ደስ አላት። ኢፋርታ በዝ ላይ እንግዲህ አቁመዋል እና በሌላ ቪዲዮ እስከምንገናኝ አሰላሙ አለይኩም ወራህመ።